ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች፣ ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ስመጣ እንደምታዩኝ እንደዚህ ያው ሽክ ብያለሁ። ሰው ባለው ነው። እሺ፣ እኔ እንደዚህ ከበድ ያለ ልብስ መልበስ አልወድም። በተለይ ቶብ ስለብስ በጣም ነው የሚጨንቀኝ። ከጁምአ መልስ ስለመጣሁ ለዛ ነው። ይቅርታ እንግዲህ ያው ሸህሸህ አጫወተ እንዳትሉኝ ብዬ ነው መግለጽ የፈለግኩት ማለት ነው። እና ዛሬ ሚዲያ ላይ ታዋቂ መሆን የምትፈልጉ ሰዎች በተለይ ይህንን ቪዲዮ እንደው ባካችሁ ይህንን ብቻ አዳምጡልኝ። እኔ ሌላ ቪዲዮ እንዲታዳምጡም አልፈልግም፣ ይቅርብኝ። ይህንን ቪዲዮ ብቻ ግን እህቶቼ ወንድሞቼ አዳምጣችሁ እኔም ላስተንትን እናንተም አስተንትኑ፣ በአላህ ፍቃድ እንጠቀምበታለን። ይኸውላችሁ በዚህ ሰዓት ሁላችንም ሚሊዮኖች፣ መቶ ሺዎች፣ በ200 300 ሺዎች እንዲያውቁን እንፈልጋለን። ግን እነዛ ሁሉ ሰዎች እንዲያውቁን የምናደርግበትን መንገድ ስንመለከተው በቀጥታ ከአላህ ጋር የሚያጋጭ ነው። እንግዲህ ምርጫው የኛ ነው። አንድ ከአላህ ጋር ተጋጭተህ በሚሊዮኖች መታወቅ፣ ሁለት ከአላህ ጋር ጥሩ ግንኙነት ኑሮህ ትንሽ ሰዎችን ቢያውቁህ ቀስ ብለህ ሚዲያ ላይ መስራት፣ ካልሆነ ደግሞ ከሚዲያ ላይ ወጥተህ ከአላህ ጋር ጥሩ ግንኙነት እንዲኖርህ ማድረግ። በቃ ወላሂ ይህን እናድርግ። ይኸው አላህ ብዙ ነገሮችን አዘጋጀልን። ለምሳሌ ዱዓ ሙስተጃብ የሆኑባቸው ሰዓቶች አሉ። ዛሬ ጁምዓ ነው ምሳሌ፣ ከአሱር በኋላ ከመግሪብ በፊት መግሪብ ሊደርስ አካባቢ ፀሐይ ሊገባ ሲል የዛን ሰዓት የሚደረግ ዱዓ ሙስተጃብ እንዳለው በሀዲስ ተነግሯል። ጠይብ ሌሊት 6 ሰዓት እኩለ ሌሊት ላይ ማለት ነው። 6 ሰዓትም ሊሆን ይችላል፣ ብቻ እኩለ ሌሊት ላይ ወይም ደግሞ 3 ሰዓት አካባቢ በዚህ አቆጣጠር በእኛ ሀገር አቆጣጠር 9 ሰዓት ከፈጅር በፊት እነዚህን የመሳሰሉ ትሩፋቶች አላህ አዘጋጅቶልን እኛ በዛን ሰዓት እንቅልፋችንን እናቦካና ከዛ ቀን እንነሳለን። በቃ በጣም ተጨንቀን ተጠበን like አርጉልኝ፣ ስንት like አገኘ፣ ስንት ሰዓት ታየ። ከሰዎች እኮ ነው እየለመና ያለ ነው። አላሁ ስብሐነሁ ወተዓላ ይህን ሁላ ጸጋ አዘጋጅቶልን ማለት ነው። እናውቃለን እኮ ሁሉን ነገር አላህ እንደሰጠን ብንለምነው እንደሚሰጠን እናውቃለን። ግን ሸይጧን ይዘጋብናል በሮችን። እኔ እርግጠኛ ሁኜ የምነግራችሁ የሰው ልጅ ማለት ነው ዛሬ በብዙ ነገር ታጅበህ በቃ የሆነ በጣም የሚገርም ቪዲዮ ሰርተህ ምናምን ሰዎች ሁሉ ወደውህ ዛሬ ቢለምድህ ማለት ነው ነገ ጧት የሆነች ስራ የሆነች ጥፋት ብታጠፋ ያችን ጥፋት ይዘው እነሱ ይታወቁባታል። አየህ፣ አላሁ ስብሐነሁ ወተዓላ ግን ወንጀል ብትሰራ ወንጀልህን ይደብቅልሃል፣ ወንጀሌን ይደብቅልኛል። ስንት ወንጀላችንን የደበቀልን። አሁን እኛ ወንጀላችንን ቢጋለጥ ከሰዎች ዘንድ ቢቀርብ ከሰው ፊት ቀና ብለን መሄድ እንችላለን? አንችልም። በጣም ብዙ ወንጀል ነው ያለብን። ይሄን ሁላ የሸፈነልን ጌታ ተመልከት እስቲ ሁለ ሙሉ አካላታችንን በቃ እንደፈለግን እንድንበላ፣ እንድንጠጣ፣ እንድንጸዳዳ ያረገንን ጌታ፣ ኩላሊታችንን ሁሉ ነገራችንን እንዲሰራ ያረገን ጌታ፣ ይሄን ጌታ እንዴት እናምጸዋለን ለመታወቅ ብለን? ለምን ሳልታወቅ አልኖርም? ወላሂ እንዲያው አላሁ ስብሓነሁ ወተዓላ እንዲያው ከዚህ ፊትና አላህ ይጠብቀኝ። ዱዓ አድርጉልኝ። ወላሂ ነው የምላችሁ። ይኸው የሆነ ቪዲዮ ልሰራ ፈልግና ማለት ነው ይሄ ነገር እኮ በዚች ጉዳይ ላይ ከአላህ ጋር ያጣላኛል፣ ይቅርብኝ፣ ከአላህ ጋር አልጣላም እላለሁ በዚህ ሰዓት ማለት ነው። በዚች እንዲጸና ነው እኔ የምፈልገው። አላሁ ስብሓነሁ ወተዓላ ከዚህ የበለጠ እንዲጨምርልኝ ነው የምፈልገው። ወላሂ ሁላችሁም ይቅርባችሁ፣ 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 ይቅርባችሁ። ዩቲዩብ አንድ ስህተት ብትሰራ ያቃጥለዋል፣ ቻናልህን ያቃጥለዋል፣ አያዝንልህም። ለእኔ እኮ ይህን ያህል ገቢ አሰባስቦልኛል፣ እንደዚህ እንደዚህ አድርጎ ይህን ያህል ሰዓት አይቶ ይህን ይህን እኮ ፋይዳ ለእኔ አንጥቶልኛል አይልም፣ ያቃጥለዋል። አላሁ ስብሓነሁ ወተዓላ ሳ ግን ብዙ ነገሮችን ስታመልክ ኑረህ 2 ቀን 3 ቀን የሆነች ስህተት ብትሰራ አይብህን ሽፍን አድርጎ ወዲያው ስትመለስ ማር ያደርግሃል። ይህን የመሰለ ጌታ እያለን ሰው እንለምናለን፣ ሰው እንለምናለን። ወላሂ እስቲ አስቡበት፣ እስቲ ወላሂ አስቡበት፣ እስቲ እህት ወንድሞች አስቡበት እስቲ። እኔ በእርግጥ አሁን ያው ፋራ ልሆን እችላለሁ። ይሄ ጊዜያዊ አይደል ዘመናዊ አይደለም ያልተማረ ኋላ ቀር ምናምን ልትሉኝ ትችላላችሁ። ግን ማለት ነው እኔ ታዋቂ መሆን የሚያስጠላኝ መቼ እንደሆነ ታውቃላችሁ? እነዛ ወንዶች ቤተሰብ እያስተዳደሩ ስራ እየሰሩ በተለያየ ሚዲያ ዳዕዋ እየለቀቁልን እኛ እንድንማር፣ እነሱን ግን ዛሬ 200,000 ሰው subscribe አላረጋቸውም። ስንት ዓመት አስተምረው። ዛሬ ግን አንድ ወጠጤ፣ አንድ ዘፋኝ ወይም አንድ ራፐር ግብረ ሰዶማም ሊሆን ይችላል፣ ምኑም መንጫው አይታወቅም። የሆነ ሰው ይመጣል፣ የሆነ ብቻ የሆነ ዘፈን ምናምን ይዘፍናል፣ የሆነ የማይሆን የማይሆን ነገር ይናገራል። ሚሊዮኖች subscribe ያደርጉታል፣ follow ያደርጉታል፣ ይከታተሉታል።
ይህን ሳይኔ ወላሂ ታዋቂ መሆን አልፈልግም እላለሁኝ። አንዳንድ ጊዜ ሁላችንም ገንዘብ ማግኘት እንፈልጋለን፣ ግን የአላህ በር ክፍት ነው። የአላህ እጅ ሰፊ ነው። ቢሰጥ አያልቅበትም። ወላሂ ልዓዚም ቢሰጥ አያልቅበትም። ወላሂ ጌታችን አላሁ ስብሓነሁ ወተዓላ እኮ ቤተሰቦቻችሁን በሶላት እዘዙ፣ እናንተም ጽኑባት፣ በመልካም ነገር እዘዙ ቤተሰቦቻችሁን፣ ሪዝቅ ከእናንተ አልጠይቃችሁም ነው እኮ ያሉ። ይህን ያለንን ጌታ ጥለን ለምን ነው ሰው የምንለምነው? ለምን ነው subscribe የምንለምነው? የዓለማት ጌታ ረበል ዓለሚን ማለት ነው ሪዝቅን መድቦታል፣ የእናንተንም ሪዝቅ መድቦታል። ከሱ ጋር አንጣላ፣ ግድ የላችሁም እህቶቼ ወንድሞቼ። ዛሬ ሚስትህን የአረብ ስራ ስትሰራ ኑራ አጅነብይ ሲያያት ኑሮ ከዛ ተባብረን ማውጣት ሲገባን ከአጅነብይ ቤት የምትሰራውን ማስቆም ሲገባን አንተ ከቤት ጠብቀህ ቪዲዮ ትሰራባታለህ። የዓለም ወንድ ያያታል ያያታል። አሁን ችግር የለውም። አንተ አሁን ዛሬ ሚስትን ይዘህ ስወጣ prank ምናምን ስትደራረግ ምናምን ያያችኋል፣ ዓለም ያያችኋል። ነገ ጧት ገንዘብም ልታገኙ ትችላላችሁ። መጨረሻ ግን ወይ የእናንተ ወይ የልጆቻችሁ መጥፊያ ሊሆን ይችላል። ሚዲያ ላይ ከሰራህ መልካም ነገር ስራ፣ ዳዕዋ ልቀቅ፣ ለሰዎች የሚጠቅም ነገር መልእክት አስተላልፍ። እሱን የማይከታተል ሰው ከፈለገ ተዋቸው፣ ችግር የለውም። እነሱ ወንድሞቼ የማይደሉ። ልክ ከሆንኩኝ መልእክቱን ለመስማት፣ ስህተት ከተሳሳትኩኝ ለማረም የማያዳምጥ ሰው እዚህ ጋር ወንድሜ አይደለም እህቴ አይደለችም። ለምሳሌ ወደ ሴቶች ስመጣ ሱኒ ሴቶችን ውሰድልኝ። ሱኒ ሴቶች ከአጉል መዋጮ አታገኛቸውም። 100% እርግጠኛ ሆኜ ነው የምነግርህ። ሚዲያ ላይ ተገላልጠው አታገኛቸውም። ተወው ሌላውን፣ እንዲያውም ማለት ነው እዚህ ሀገር ራሱ በመምጣታቸው ይናደዳሉ። ለምን መጣው? እዚህ ሀገር መጥተው ዲናቸውን ሲያውቁ ምን ያህል ሴት ልጅ ክብር እንዳላት፣ ምን ያህል በቤቷ መኖር እንዳለባት፣ ምን ያህል ጥብቅ ሆና ከቤተሰቦቿ መሀል ሳትለይ መኖር እንዳለባት፣ በባሏ ቁጥጥር ስር ሆና መኖር እንዳለባት ስትረዳ ለምን መጣው፣ ለምን ድህነት አላቆራመተኝም ትላለች። እንደውም ሚሊዮኖች አይወቁኝ ከአላህ ዘንድ አልጣላ። እናንተም እንደዚህ ነው ልትሉ የሚገባው። ዛሬ አብዛኛዎቹ ሰዎች የሚከታተሏችሁ ሐራም ነገር ከአላህ ጋር የሚያጣላ ነገር ከሰራችሁ ብቻ ነው። ከዛ ውጭ ግን ለሰዎች ጥሩ መልእክት የምትናገሩ ከሆነ ፋራ ናችሁ። አንድ ሰው ኡስታዝ ሆኖ ብዙ ነገሮችን ተምሮ ዲን የሚያስተምር ከሆነ ያ ሰውዬ ለእኛ ፋራ ነው። ወላሂ ከአላህ ዘንድ የተቀራረበ እሱ ነው የሰዎች በላይ በዚህ ዘመን ማለት ነው። ሚሊዮኖች ላያውቁት ይችላሉ። ነገር ግን የጀግኖች ጀግና ማለት በዚህ ሰዓት ዲኑን የሚያስተምር ነው። እኛ ደግሞ እነሱ ሲያስተምሩን የሚነግሩን ነገር ልክ ነው እኮ፣ እነዚህ ሰዎች እኮ የአላህን ቃል ነው የሚያስተላልፉልን ብለን ሪዝቃችን ከአላህ ዘንድ እንደተመደበ አውቀን በአቋራጭ መንገድ መፈለጋችንን ማቆም አለብን። አንተ ዛሬ ዱዓ ስታደርግ ምሳሌ አንተ አሁን ዛሬ እኔ የሆነ ነገር ስጠኝ ምናምን ብዬ ለመንኩት፣ አሁን ዛሬ አላህን ማለት ነው። ያን ነገር ምሳሌ አልሰጠኝም፣ ግን ጥያቄ እንደተመለሰ እርግጠኛ ከሆንኩኝ ይመለስልኛል። ወይ የለመንኩትን ነገር ይሰጠኛል፣ ወይ በዛች በጭንቅ ቀን የውመል ቂያማ ሂሳብ ጎሎብኝ ወይኔ ወይኔ በምል ሰዓት የዛን ሰዓት ለሂሳብ የማሟሊያ ያኖርልኛል፣ ወይም ደግሞ ወደ እኔ እየመጣ ያለ በልአ ካለ እሱን ይመልስልኛል። በዚች መልስ እንደሚሰጠኝ እርግጠኛ መሆን አለብኝ። እርግጠኛ ከሆንኩኝ መልስ ይሰጠኛል። እናንተም እኔም ማለት ነው። በቃ እኛ ግን ልበ ሙሉ አይደለንም። በአላህ ላይ መጥፎ ጥርጣሬ እንጠራጠራለን። ታዲያ እንዴት ብለን ነው ሪዝቅ የሚደበርልን? እኛ እኮ ብዙ አሁን በሚሊየን በመቶ ሺህ ብር ይኖረናል ምሳሌ ከዚህ ላይ ለመጨመር ነው እንጂ የምንፈጋው እስቲ የተደላደለ ህይወት እንኑርና እንደዚህ ሚስት ያላገባው ሚስት አግብቶ ያገባው ደግሞ ወልዶ እስቲ እንደ ባልንጀሮቻችን እንሁን። የዛኔ እኮ አላህ ስብሐነሁ ወተዓላ ከአንድ ቤት ስብስብ ብለን ስንቀመጥ ሚስቶቻችንን በሸሪዓ ስናስቀምጥ ሪዝቃችንን እየበዛ ይሄዳል አንልም። በአላህ ላይ መጥፎ ጥርጣሬ አለና ኑሮ ተወዷል። ኑሮ ውድነት የትም ቦታ አለ። ካልሰራህ ኑሮ ውድነት አለ። በቃ ዓለም ላይ ብትዞር እኔ እዚህ ቦታ ካለሁበት ቦታ ስራ ካልሰራሁ ከቤት ከተቀመጥኩኝ ኑሮ ውድነት ያሽመደምደኛል። ኢትዮጵያም እንደዚያው ነው። እየሰሩ የሚኖሩ ሰዎች አሉ። ምንም ሳይጎልባቸው እየበሉ እየጠጡ ሚስቶቻቸውን እያበሉ እየጠጡ የቤት ኪራይ እየከፈሉ የሚኖሩ ሰዎች አሉ። እነሱ እንዴት እያደረጉ ነው? እየሰሩ ነው። ካልሰራህ ግን የትም ቦታ አሁን ኑሮ ውድነት ያሽመደምድሃል።
ለምሳሌ ነጋዴ ልትሆን ትችላለህ። የምትገዛው ነገር ከጨመረ የምትሸጠውም ነገር ጨምሯል ማለት ነው። ሶብር ካለነ፣ ኢማን ካለነ፣ በአላህ ላይ መጥፎ ጥርጣሬ ከሌለነ አላህ ስብሓነሁ ወተዓላ ሪዝቃችንን መድቦታል። እኛ ግን አንሰማም። ከሰዎች እንለምናለን። እስቲ like አርጉት፣ እስቲ follow አርጉት፣ እስቲ subscribe አርጉት። ምን ለማግኘት? ገና እኮ ከአመት ከምናምን በኋላ ይሆናል ብር የሚከፍለን፣ ብር እንዲከፍለን ማለት ነው። አላህን ግን ብንለምነው፣ ሙተአኪድ ሁነን ብንለምነው ግን ዛሬ ጉዳያችንን ይፈጽምልናል። እኛ እንዴት እንመንሽ? እንዴት እንመን? ለምን አንቀበልም? አናምንም። በቃ ትቢተኞች ነን፣ ትቢተኞች ነን። በቃ like አርጉልኝ፣ follow አርጉልኝ። እኔ ሰውን ታዝቤያለሁ። በዚህ ዘመን ያለ ሰው ማለት ነው፣ አንተ ከሱ ስሜት ጋር መግጠም አለብህ። በቃ የግድ እንዲከታተልህ። ካልገጠምክ ባላየ ነው እጥፍ የሚለው። የምትናገረው ነገር ልክ እንደሆነ ያውቃል እኮ፣ ነገር ግን ባላየ ነው ላሽ የሚልህ ማለት ነው። ስለዚህ ከአላህ ዘንድ አንጣላ እህቶቼ፣ ወንድሞቼ። ወላሂ ከአላህ ረህመት ካልተባረርነ ማለት ነው የትም ቦታ በቃ ሰዎች ይወዱናል። አላህ ሲወድህ፣ አላህ ሲወድህ ሰው ይወድሃል። በስርህ ያሉ ሰዎች ያከብሩሃል። የበላዮችህ ይወዱሃል። በቃ ምን ልበልህ፣ ምርጥ ሰው፣ በሰዎች ዘንድ የተወደደ ሰው ትሆናለህ። እሱን ለማግኘት ግን ከአላህ ዘንድ መታረቅ አለብን። ዛሬ እኔ ሚሊዮን ትሪሊየን በጣም በቃ ብዙ አለ የተባለ መኪና ብነዳ እንቅልፍም አልተኛ ከሆነ ምን ያደርግልኛል? የሶላት ሰግጄ ጌታዬዋ አንተ ታረቀኝ ወንጀሌን ሁሉ ይቅር በለኝ ብዬ አላህን ማልማጸን ከሆነ፣ የሆነ መኪና ገዝቼ ስለሆነ መኪና ሀሳብ የሚወጥረኝ ከሆነ እኔ ምን ሰው ነኝ? እኔ ምን ሰው ነኝ? እንደዛ ብዬ ህይወቴ ያልቃል ማለት ነው። አለሙዲን አሁን የኢትዮጵያ ሀብታም ነው። ተመልከቱ፣ ሰዎች ስለ እሱ ሲወራ ገና ይንቀጠቀጣሉ፣ ይርገበገባሉ። ተው፣ በተለይ ዘፋኞች፣ ሞዴሎች ምናምንማ ተው በቃ። አለሙዲን፣ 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 ሙስሊሙ ክርስቲያኑ። አንድ ልጅ ምን ብሎ ሲቀልድ ሰማሁ መሰላችሁ? ኮሜዲ ተብሎ ነው እንግዲህ፣ አብደላ ማንቴ ነው ስሙ ራሱ፣ በጣም ቆይቷል ቪዲዮውን ካየሁት። ምን ብሎ ቀለደ መሰላችሁ? ሚስቴ ባታ ተነሳች አለ። እንዴ ውዴ መሆነሽ ነው፣ ምን ነካሽ ውዷ ባለቤቴ ብዬ ስጠጋት አለ፣ ተወኝማ ያየሁትን እንደነኝ የማውቀው አለችኝ። ከዛ ምን አየሽ አልኳት። በመናሜ አለሙዲን ጋር አብሬ ተኝቼ፣ አረ የኔ ሚስት፣ አረ የኔ ሚስት፣ ተኝ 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 እና መናሙን ጨርሸው አልኳት አለ። እስቲ አሁን ይሄ ምንድን ነው የሚባለው? እስቲ አሁን ሚስቱ ከሌላ ወንድ ተኝታ አብሯት የተኛ ወንድ ሀብታም ስለሆነ በመናሟ ስለተኝ ገንዘብ ሊያገኝ ነው። እስቲ ተመልኩ ይህን ጭቃ ጭቃ የሚል ቀልድ ማለት ነው። ይሄ እንግዲህ ምንድን ነው? በቃ ለሀብታም ማሽቃበጥ፣ ለሀብታም አታሽቃብጥ። ምን ታውቃለህ ውስጣቸውን በምን እንደሰበሰቡ ገንዘቡን። ሰው በትንሽ ጊዜ ውስጥ ብዙ ሳይሰራ በጣም ብዙ ገንዘብ ካለው ያ ገንዘብ ጧሃራ አይደለም ማለት ነው። አብዛኛው ጧሃራ አይሆንም። ስለዚህ ወንድሜ ወንድሜ፣ እኔ ዛሬ ልሞት እችላለሁ፣ አንተ ዛሬ ልትሞት ትችላለህ። መልካም ስራ ሰርተን እንሄድ። መልካም ስራ ሰርተን መሄድ ካልቻልን ወንጀላችንን አደባባይ ላይ አናውጣ። ቢያንስ ወንጀላችንን እንደብቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።